ልሳደብ ነው፣ ልሳደብ ነው። እቺን ስድብ ቁጭ ብላችሁ ነው የምጠጡት። ስድቤን ደግሞ ይሄንን ይዤ፣ ይሄንን ይዤ እና ይሄንን ይዤ ነው። በመሰረቱ አንድ ደነዝ ደነዝ ማለት በስሙ መጥራት እንጂ መስደብ አይደለም። ደብኳቸው አይደለም። So ዛሬ አንዱ ምን አለኝ፣ ቅድም በ post ኩት ቪዲዮ እግዚአብሔር ቀን ለይቶ አይሰራም፣ ሁሉም ቀን እግዚአብሔር ይሰራበታል አለ። አንተ ብሉይ ኪዳን የሌለህ ነህ አልኩት። ብሉይን ከሐዲስ እምነትን ከስራ ጋራ አንድ ላይ አርጋ የምትሄደው ተዋህዶ ብቻ ናት ስለው የሚል emoji ላከልኝ። So በክርስቶስ ስለዳንን ምንም መልአክ መጥቶ የሚያናውጠውም ማዕበልም ባህርም የለም፣ ውሃም የለም። በሱ በኩል የሚካሄድ ፈውስ የለም። እሺ ችግር የለውም። ግን Bible እየዋሸ ነው ወይ? ጥያቄ፣ Bible ይዋሻል ወይ? ይዋሻል ብቻ አይደለም። እዚህ ጋር ምን ይላል መሰላችሁ? የዮሐንስ ወንጌል ምዕራፍ 5 ላይ ማለት ነው ከቁጥር 4፣ normally ከ1 ጀምሮ ብታነቡት ትጠቀሙበታላችሁ። ግን ያ መልአክ መጥቶ ውሃውን የሚያናውጥበት ጊዜን ምን ብሎ ይገልጸዋል? ይሄ አንዳንድ ጊዜ የጌታ መልአክ፣ even ያ መልአክ ማን እንደሆነ እንኳን አይታወቅም። እዚህ ላይ እዚህኛውስ ላይ እዚህኛውስ ላይ እዚህኛውስ ላይ እዛው ዮሐንስ ወንጌል ምዕራፍ 5 ላይ አልፎ አልፎ፣ እንዴት ላሳያችሁ? ያው አልፎ አልፎ፣ አንዳንድ ጊዜ አልፎ አልፎ ለምዶ ሀሳባቸውን የሚቀያይሩት። እሺ እዚህ ጋርስ by the way እኔ ይቺን በጣም ነው የምወዳት። ይሄስ ምን ይላል? ይሄ ምን ይላል? በየጊዜው። አሁን simple ነው ይመስለዋል። አንዳንድ ጊዜ፣ አልፎ አልፎ፣ በየጊዜው። ባለፈውም ብያችኋለሁ። Gaslight እየተደረግን ነው አላልኳችሁም? ቀስ እየተደረገ ነው እውነት የሚደበዘው፣ በአንድ ጥፍት አይደረግም አላልኳችሁም? በየጊዜው መጽሐፎቹ እየታተሙ ሲወጡ መደበኛ፣ አዲሱ እንትን እንትን ሲባሉ gaslight የምንደረገው እውነቱ ቀስ እየተደረገ twist ይደረጋል፣ twist ይደረጋል። ምን ልላችሁ ነው? እዚህ Bible ላይ ያለው ያ መልአክ ሩፋኤል መሆኑን ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምራለች። አንዳንድ ጊዜ፣ በየጊዜ፣ የሆነ ጊዜ ያሉትን ደግሞ በ frame ውስጥ አስቀምጣ ጳጉሜ 3 ነው ትለናለች። እኔ ግን ወገቤን ገትሬ የምከራከረው ለምንድን ነው? Anyways እናንተ የምታምኑትን በስራ መግለጥ አትችሉም። Yes፣ ግን ያ ሰውዬ መንቀሳቀስ አይችልም ነበር። ወገን ዘመድ አልነበረውም። ማንም ወደ ውሃ አያስጠጋውም ነበር። That's why ክርስቶስ መጣ። እኔ ግን move አደርጋለሁ። ሲቀጥል ዛሬ የምንጠመቀው ለመዳን ሳይሆን ለመታሰቢያ ነው። ለምሳሌ ክርስቶስ በተሰቀለበት ዘመን አልነበርንም። ስጋዬን ብሉ ደሜን ጠጡ፣ ይህ ለመታሰቢያ ይሁን አለ። ቂጣ ነው የምንበላው። ቂጣ ቪምቶ አንድ ስንጠጣ የከረም ነው። እሱ እውነት የክርስቶስ ደም ነው፣ መታሰቢያ ነው። በመታሰቢያና በ actual ኡ ነገር ላይ በጣም ሰፊ ልዩነት አለ። So ይሄ መልአክ ሩፋኤል የሚባለው በጳጉሜ 3 ውሃውን አናወጠው እንበልም ወይር ደግሞ ዝናብ አዘነበ፣ በቃ በጣም ደስ እያለን መታሰቢያ እናደርጋለን። ምክንያቱም የብሉይ ስርዓትን ከአዲስ ኪዳን ጋር በጋራ ስለምናስኬድ አለቀ። ነገር ግን ልታሸማቅቁ ኢየሱስ ምናምን ለምትሉት እንግዲያው የኢየሱስን ስጋ actual ኡን በልታችሁታል። እንግዲያው የኢየሱስን ደም direct ጠጥታችኋል። መታሰቢያ ነው የምታደርጉት፣ ሊያውም እውነት ከሆነ። ቪምቶው እና ቂጣው መታሰቢያነቱ ራሱ even spirit ኡ ምን እንደሆነ ገና የሚጣራ ይሆናል። እሱ ነው ማለት ነው reply ያደረኩት።
ቀለበትሽ ምንድን ነው? የጋብቻ ቀለበት። ቀለበትሽ ምንድን ነው? ቀለበትሽ ምንድን ነው? ኢሉሚናቲ ነሽ እንዴ? 666 ነሽ እንዴ? ማትሉት ነገር የለም ማትሉት። አንደኛ በዚህ ልክ ጥብብ አትበሉ እሺ። እና ይሄ ቀለበት ማለት፣ ይሄ ቀለበት እዩት። ይሄ ቀለበት ማለት የጋብቻ ቀለበቴ ነው። የጋብቻ ነው። ይሄ ደግሞ ይሄኛው ለወደፊቱ እዩት። ይሄ ደግሞ ባሌ ስጦታ የሰጠኝ ነው። ልጄን ስወልድ፣ ሁለተኛ ልጄን ስወልድ። ይሄ opal ነው። በ opal ነው የተሰራው። እዩት። ይሄኛው ቀለበት ደግሞ ማዕድን ናቸው። እነኚህ ማዕድን ናቸው እና በብር የተሰራው ቀለበት ለምንድን ነው በወርቅ ለጋብቻ እንዲሆን የተፈለገው? እና የእኔ ባል በብር ለምን እንዳያሰራልኝ? ወይም ደግሞ የድሮ ነገስታት የጋብቻ ቀለበታቸው ብር ለምንድን ነው የነበረው? አታቁም፣ አታቁም። የተነገራችሁን ብቻ ነው። ኢሉሚናቲ፣ አጋንንት ምናምን። ያውላችሁ የዚህን ቀለበት ዋጋ ላወቀ ሰው ማለት ነው። ላወቀ ሰው ይሁን አለኝ ማአት ማዕድን እዩ አለኝ። አያችሁ እንዴት አድርጌ ያሳያችሁ። እዩ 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 ማዕድን ማአት ነው ያለኝ። ዋጋውን የዚህን ቀለበት ዋጋ ላወቀ ሰው አሰራለታለሁ ቀለበት። የብር ቀለበት ማለት የ purity ምልክት ነው። የ feminine ሴትነቴን የማረጋግጥበት ወይም ደግሞ ባሌ ምን ያክል ሴት እንደሆንኩ እንዳመነ፣ እንደ ዘመኑ ሴቶች እምል አለመሆኔን፣ healing እና ማት protection፣ negative የሆነ energy ነው ምሳሌነቱ። ይህን ደግሞ ስለሚያውቁ ድሮ አባቶቻችን ቀለበቶቻቸውን በብር ነበር የሚጠቀሙት። እኔ ደግሞ እንደምታውቁት የአባቶቼን ነገር በጣም ነው የምወደው። እኔ ብቻ ሳይሆን ቤቴ ጭምር ማለት ነው። ቤተሰብ፣ ባሌ፣ ልጆቼ፣ እኔ፣ ትዳሬ ሙሉ። እሺ፣ የወርቅ ቀለበትስ የሀብት የ success ምናምን። ለዚህ እኮ ነው ባለትዳሮቹ ጋብቻቸው ላይ ችግር ተገኝቶ ሲፋቱ የሀብት ክፍፍል የሚያደርጉት። Anyways እዛ ውስጥ ጠልቄ መግባት አልፈልግም። ነገር ግን እኔ ሊቃውንት አባቶቼ ላይ ትምክህት ያለኝ ሰው በመሆኔ የብር ቀለበት ነው የማደርገው። የብር ቀለበት፣ የብር ቀለበት ለምን እንደማላወልቅና እንደማላሳያችሁ ታውቃላችሁ? ይሄን ምክንያቱም የጋብቻ ቀለበቴ ስለሆነ ነው። አንድ ሁለተኛ፣ ይሄን ቀለበት ባሌ በእጁ ነው የሰራው። ገዝቶ አይደለም፣ ጊዜውን፣ ጉልበቱን፣ እውቀቱን ተጠቅሞ ነው ይሄን ቀለበት የሰራልኝ። እና ዋጋውን ብነግራችሁ ደግሞ faint ነው የምታደርጉት። ሌላ ደግሞ ሳልነግራችሁ ማለፍ የማልፈልገው ባሌ ቲክቶክ እንድሰራ አይፈልግም፣ አይፈልግም። እንደማካፍላችሁ ምን ያክል ያን ያክል dictator ባል ደግሞ አይደለም ያለኝ። ባሌ ለእኔ ጓደኛዬ ነው፣ ወንድሜ ነው፣ ወንድም መከታ ነው፣ አባቴ ነው፣ መካሬ ነው። ምን ልበላችሁ፣ ባል ብቻ አይደለም ለእኔ ሁሉ ነገሬ ነው። እና እንደዚህ የሆነልኝን ሰው ተው በእናትህ ልምከራቸው፣ ሀሳቤን ላስተላልፍ ምናምን ብዬ ነው የመጣሁት። እና በዚህ በተልካሻ ሀሳብ ሌላ ቦታ እየሄዳችሁም ሰው አታስጨንቁ። እሺ፣ እኔ ኢሉሚናቲ ብሆን ማለት ነው የምነዳው መኪና አስባችሁታል? የ60 ሚሊዮን ብር ምናምን ነበር የሚሆንም። አይታችኋት የለም መኪናዬን እንኳን መኪና ናት ወይ ምናምን ተብሎ እኮ የተለገጠባት መኪና የመቱብኝ ምናምን ስል፣ እኔ ኢሉሚናቲ ብሆን ግብረ ሰዶማዊነትን ተቃውሙ ብዬ ቅስቀሳ አደርጋለሁ? አረ ግራና ቀኛችሁን አሰሩት። እኔ ኢሉሚናቲ ብሆን በዚህ ሰዓት ግን እግዚአብሔር ይበልጣል። እሺ፣ እግዚአብሔር ከኢሉሚናቲነት በላይ ነው። ክርስትና ኦርቶዶክሳዊነት በጣም ጥልቅ ትልቅ ሚስጥር አለው። እሺ፣ እዚህ የእናንተን ጥቃቅን መልስ መስጠት አይደለም ፕላኔ፣ ያኛውን ቤት ማነቃነቅ ነው። እና የቤት ስራ አትሁኑብኝ፣ በቻላችሁት መጠን አታስጨንቋት እሷንም። እሺ።